አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዲሁም ሰላም ሰላም ብያለው ውድ ኢትዮጵያውያን፣ በያላችሁበት ሰላማችሁ ይብዛ። ሰላምና ፍቅር ለሀገሬ ኢትዮጵያ። ቪዲዮን በ like ጀምሩት። ለቤቱ አዲስ የሆናችሁ subscribe ማድረግ እንዳትረሱ። እንደተለመደው ዛሬ በአዲስ ቪዲዮ ብቅ ብዬላችኋለሁ። ቪዲዮ ግን የሚያስተምር ሳይሆን አንገት የሚያስደፋ አሳፋሪ ድርጊት ነው። ልክ እንደተለመደው ነው። የሁለቱ ብሔር ልጆች እርስ በርስ የሚተራረሩት ለእኛ አዲስ አይደለም። ልጁ ግን በጣም ያሳዝናል። አይኑ ማየት እስከማይችል ድረስ ነው የደበደቡት። አይኑ እስከሚጠፋ ወይም አይኑ በዚህ መልኩ እስከሚሆን ድረስ ነው የተደበደበው። በጣም አሳፋሪ። በኦሮሚያ በኩልም ያሉት በአማራ በኩልም ያሉት ደነዝ የሆኑ ጭንቅላታቸው የተደፈነ ናቸው። ይሄ ልጅ ስደት እንዴት ሆኖ እንደወጣ ሁላችንም እናውቃለን። ሀገር ሽማግሌ እናት የልጇን እጅ የምትጠብቅ እናት ትኖረዋለች። እንዲሁም ደግሞ ሽማግሌ የሆነ አባት ይኖረዋል። ታናናሽ እህቶች ይኖሩታል። የቤተሰቦቹን ድህነት የቤተሰቦቹን መቸገር አይቶ ቤተሰቤን ሰርቼ ልለውጥ ብሎ ስደት የወጣ ወጣት ሊሆን ይችላል። ቤተሰቦቹ ደግሞ ስደት ሲልኩት ያላቸውን ቤታቸውን፣ መሬታቸውን፣ ከብታቸውን ሽጠው ልከውት ሊሆን ይችላል። የሰውን ሰው ሰርቼ ልለወጥ፣ ቤተሰቤን ልለውጥ፣ ራሴን ልለውጥ ብሎ የሰው ሀገር ላይ የሚንከራተትን ልጅ የአማራ ክልል ልጅ ብቻ ስለሆነ የነሱ ብሔር ስላልሆነ በዚህ መልኩ መደብደብ፣ በዚህ መልኩ ልጁን እንደዚህ ማድረግ ወላሂ ላዚም አሳፋሪ ድርጊት፣ የአረመኔነት ጥግ ነው። እነዚህ አካላትን ለማውገዝ ምን አይነት አማርኛ እንኳን መጠቀም እንዳለብኝ አላቅም። ምን አይነት ቃላት እንኳን እንደምጠቀም አላቅም። ግን በሁለቱም በኩል ያሉ፣ በአማራም በኩል ያሉ፣ በአማራ በኩል ይሄ የአማራ ብሔር በዛም በኩል ያሉ፣ ይሄ ደግሞ በኦሮሚያ በኩል ያሉት ራሱ ማለት ነው። በሁለቱ ብሔር በኩል ያሉት እነሱ በንጹሃን ሕይወት ላይ ቢዝነስ ይሰራሉ። እኔ በጣም የሚገርመኝ ከዚህ ሁላ መሀል አንድ እንኳን ጤነኛ ሰው የለበትም። እንደው አንድ ወንድ ፈጣሪውን የሚፈራ አላህን የሚፈራ የለበትም። ይህንን ልጅ እንደዚህ አድርገው ሲደበደቡ አዲስ አይደለም። ሲደባደቡ ሲተራረዱ ለእኛ አዲስ አይደለም፣ አይተናል። ግን በአማራም በኩል በኦሮሚያም በኩል አንድ እንኳን ጤነኛ ሰው የለም። ሁላቸውም አረመኔ፣ እንደዚህ በዘረኝነት ውስጥ ጭምልቅልቅ ያሉ ያው ሚዲያ ላይ የምናያቸው አንድ እንኳን አላህን የሚፈራ ተው አይሆንም የሚል የለበትም። ለምን ቢሆን ኖሮ ቢኖር ኖሮ በዚህ ሁኔታ አንገኝም ነበረ። ድርጊታቸው አያኮራ፣ ድርጊታቸው አሳፋሪ። እንዲህ አይነት ሰዎችን ስናይ ከነዚህ ጋር ተጨምረን ኢትዮጵያዊ መሆናችንን እየጠላ ነው። አምና ታስታውሳላችሁ፣ የሰው ሀገር ላይ ሳውዲ ላይ እርስ በርስ ሲተራረዱ ነበረ። በእነሱ ምክንያት ኢትዮጵያዊነታችን እስከምንጠላው ድረስ። እንግዲህ የአንተ ብሔር ስላልሆነ ማረድ፣ የአንቺ ብሔር ስላልሆነ መስደብ፣ የአንተ ብሔር ስላልሆነ መርገጥ። ግን ይሄንን ስልጣን ማን ነው የሰጣችሁ? በአላህ የኦሮሞ ዘረኞችም የአማራም ዘረኞች ይሄንን ስልጣን ማን ነው የሰጣችሁ? ይሄንን አክል ልትኩራሩበት ይሄንን ብሔራችሁ ማን ነው የሰጣችሁ? በአላህ ቢያንስ እንደ አቅም ካለው ጋር እንኳን ብትታገሉ ምን አለ? ወንዶችም ልክ እንደ ወንድ አቅም ካለው ጋራ ብትታገሉ ብትማቱ ምን አለበት? እንዲህ አይነት ምስኪኖችን ምንም የማያውቁ ከፖለቲካው ጋራ ምንም አይነት ግንኙነት ያሌላቸውን በብሔራቸው ብቻ እየመረጣችሁ መግደል፣ እየመረጣችሁ ማገት፣ እየመረጣችሁ መደብደብ። ሰው መርጦ ነው እንደ ብሔሩን የተወለደው?
አላህ በሰጠው ብሔር፣ አላህ በሰጣችሁ ብሔር ይህን ያክል መጨካከን፣ ይህንን ያክል መጠላላት ለምን አስፈለገ? ይሄ ጭካኔና አረመኔነት እኮ ያለው ኢትዮጵያውያን ላይ ብቻ ነው። ሌላ ዜጋ ጋራ ይሄ አረመኔነት፣ ይሄ ጭካኔ የለም። እስቲ ሌላ ዜጋዎችን እዩ፣ ተማሩ ከነሱ። አይተራረዱም፣ አይወቃቀሱም። በተቃራኒው ግን ይደጋገፋሉ። የኛዎች ግን እድሜ ለነሱ፣ እድሜ ለነሱ፣ በነሱ ምክንያት አንገታችንን እንድንደፋ፣ ኢትዮጵያዊነታችን እንድንጠላ እያደረጉ ነው። ደስ እንዳይላችሁ፣ አንጠላም። ድርጊታችሁ ግን በጣም አረመኔ፣ ወረቢ ነው ምላችሁ። ወረቢ በጣም አረመኔ፣ የጭካኔ ጥግ። እንደው ሱብሓነከ ያ ረቢ። ከእንደናንተ አይነቱ ጋር ተጨምሬ ኢትዮጵያዊ የተባልኩበትን ቀን ነው የጠላሁት። እንደው መርጠሽ መርጠሽ አውጪ ብባል ኖሮ መርጬ ባወጣችሁ እናንተን ነበረ። መርጬ አውጥቼ ትልቅ ጉድጓድ ቆፍረን አስገብተን ከነ ህይወታችሁ አፈር ማድረግ ነበረ እናንተን። ልባችሁ የጭካኔ የአረመኔነት ጥግ የሞላው ሁለቱም። እኔ አማራ ነኝ ብለሽ ፉከራ እንትን የምትይብኝ፣ እኔ ኦሮሞ ነኝ ብለሽ የምትፎከሪ እንዴ? ለኦሮሞ ልትታገይ ማነው ያስቀመጠሽ አንቺን? አንቺ ማነሽና ነው? አንተ ማነክና ነው በኦሮሞ ስም እዚህ ቁጭ ብለክ የምትነግድ፣ የምታባላ፣ የምታጣላ? አንቺስ ወይስ አንተስ ማነክን የአማራ እያልክ የምትፎክር፣ ንጹሐንን የምታስጨፈጭፍ? የሁለት ሰው ጥልን የሁለት ብሔር ጥል የምታደርጉ ደነዝ እኮ ናችሁ። ወረቢ እንደው ልጁን በዚህ መልኩ ስትቀጠቅጡት፣ ወረቢ በዚህ መልኩ ስትቀጠቅጡትኝ እንዲሁ ልባችሁ አይደነግጥም? ማለት ወላሂ ልባችሁ አይደነግጥም? በዚህ መሀል ሁላ እንደው አንድ አላህን የሚፈራ ሰው የለም በእናንተ መሀል። እኔ እኮ እንዲህ አይነት የአረመኔ ቪዲዮ ማየት ትቻለሁ። የሆነ ጊዜ እኮ ላይፍ ላይ አስገብተው ልጁን ሲደበድቡ በቃ ያኔ ቪዲዮ አይቼ ዘጋኝ ዘጋኝ። በቃ ዝምታ ነው መልሴ ብዬ አይቼ ላሽ ነው ብለው ቪዲዮ እንኳን ምንድነው እስከ መጨረሻው ብዬ ማየት አልፈለግም። ለምን? የታወቀ ነው ጭካኔያቸው። ኦሮሞ በአንድ በኩል ያግታል፣ አማራው በአንድ በኩል ያግታል። ይሄ ይወጣና ይሄ የኔ ዘር ነው ይላል፣ ይሄ የኔ ብሔር ነው ይላል። እንዴ ብሔራችሁ እኮ እንድትተዋወቁበት፣ እንድትዋደዱበት፣ እንድትማማሩበት ነው ፈጣሪ በብሔር ከፋፍሎ የፈጠረን እንጂ አንቺ በብሔርሽ ሰውን ልትገይ፣ በብሔራችሁ ልትኩራሩ፣ በብሔራችሁ ጥባራችሁን ልትነፉ አይደለም። ምንም የሚያኮራ ነገር የላችሁ። አልሐምዱሊላህ ከእናንተ ባለመሆኔ፣ ከእናንተ ብሔር ባለመሆኔ ደስ እያለኝ ነው። ግን ከእንደናንተ አይነቱ ደነዝ ጋራ ተጨምሮ ደግሞ ኢትዮጵያዊ መባል ደግሞ በጣም ያሳፍራል። ያልተማራችሁ፣ ፊደል ያልቆጠራችሁ፣ ሰብአዊነት የሚባል ነገር ውስጣችሁ ላይ ያሌለ ፍጥረት እናንተን አየሁ። ደግሞ እዚህ አረብ ሀገር ቁጭ ብለሽ ደግሞ የምታባዩ ደህና ነሽ አንቺ? በአላህ ምን ነው ድህነትሽን እያከክሽ አይደል እንዲህ ያላሽው? ከድህነት ለመውጣት እራስሽን ለመለወጥ ብትሰሪ ብትታገይ አይሻልም? ዘረኝነትን ከምታስተላልፊ፣ እንዲህ አይነት ንጹህ ወንድሞችን ከምታስገድሉና ከምታስደበድቡ። ኢትዮጵያ ያለው ሰው አላልቃለ እንዴ? አማራ ክልል ያለው አላልቃላችሁ? ኦሮሚያ ክልል ያለው አላልቃለ? ኦነግ ሸኔ የሚያርደው፣ ኦነግ ሸኔ የሚጨፈጭፈው አላልቃላችሁ? ወደ ስደት መጣችሁ። እኛ ስደት ላይ ያለነው እንኖርበት እንጂ እንኖር ስደት ላይ። በሰው ሀገር እንኳን ሰላም ነሳችሁን እኮ። አረቦች እንኳን ስራ ብለን ስንጠይቅ አንቺ አማራ ነሽ እንዴ፣ አንቺ ኦሮሞ ናችሁ እንዴ ብለው እንዲጠይቁን አደረጋችሁ። ተው፣ ስደት ላይ ነው ያለነው። እኛን ተውን፣ ተውን። አረመኔነታችሁን፣ ጭካኔውን ኢትዮጵያ ላይ እንደጀመራችሁት ጨርሱት። ስደት ላይ ያለነውን ተውን።
ያለነ የሰው ቤት ነው፣ የሰው ሀገር ነው፣ እንስራበት። በእናንተ ምክንያት ስራ ስንፈልግ ብሔር እየጠየቁን ነው። ስራ ስንጠይቅ እነዚህ እኮ ለራሳቸው ዜጋ እንኳን አዛኝ አይደሉም፣ ጨካኞች ናቸው እየተባልን ነው። እድሜ ለእናንተ። ሰው ጥሩ ነገር ያወርሳል፣ እናንተ አረመኔነት፣ ጭካኔ፣ መተራረድ አወረሳችሁ። በእናንተ ጭካኔ፣ በእናንተ አረመኔነት ስራ ጠይቀን እንኳን ስራ መግባት አልቻልንም። እንዴ እንደው አንድ እንኳን አላህን የሚፈራ የለም በእናንተ መሀል። ኦሮሞ፣ አማራ፣ ከሁለቱ መሀል ከእናንተ መሀል ሚዲያ ላይ ወጥታችሁ የምትሸልሉ፣ ሚዲያ ላይ ወጥታችሁ ያዙኝ ልቀቁኝ የምትሉ፣ ሚዲያ ላይ ወጥታችሁ የአዞ እንባ የምታለቅሱ ከእናንተ መሀል አላህን የሚፈራ የለም። የትኛውም እምነት ተከታይ ሁኑ፣ ከእናንተ መሀል የምታመልኩትን አምላክ የምታጎበድዱለት የሚፈራ የለም። አትፈሩ? ይሄ አረመኔነት፣ ይሄ ጭካኔ ኢትዮጵያውያን ላይ ብቻ ነው ያለው፣ የለም ሌላ ዜጋ ላይ። ሌላ ዜጋ ይደጋገፋል እንጂ አይተራረድም። ሌላ ዜጋ አብሮ ለማደግ ይሰራል እንጂ አይተራረድም። ሂንዲዎች ጋር አለ እንዴ? የለም እኮ። ፓኪስታኒ ጋራ፣ ባንጋሊው ጋራ no የለም። እኛ ጋር ነው። እንደ ጥሩ ስጦታ በየጊዜው እያወረሳችሁ እየሄዳችሁ ነው። አረመኔነት፣ ጭካኔነት፣ ብልግናን፣ ነውር የተባለን ነገር እናንተ በአደባባይ ወጥታችሁ እንደ ጥሩ ነገር የምትሰሩ፣ አሳፋሪ የሆነ ነገር፣ አንገት የሚያስደፋን ነገር በአደባባይ ወጥታችሁ ያለምንም እፍረት የምትሰሩ እናንተን አየን። አላህ ያንሳችሁ። ይላን ሸክልኮን ኢንሻአላህ። አላህ ይላንኮን ወረቢ አላህ ያንሳችሁ እናንተ። እንደው አላህ መርጠሽ አውጫቸው ብሎ ትንሽ ስልጣን ቢሰጠኝ ወረቢ ነው የምላችሁ ያለምንም ርህራሄ አውጥቼ ነበረ መረሽናችሁ። ሌሽ እንደናንተ አይነቱ እኮ ቢኖር አይጠቅምም፣ ባይኖር አይጎዳም። ትውልድ ያበላሻል። ጭካኔነት፣ አረመኔነት ነው የምታስተምሩት። ሀገር ያለው አልሞትም አላልቅም አላችሁ አይደለ? ኢትዮጵያ ያለው አላልቅም እንኑር አለ። እናቶች አላልቅም አሉ። ወጣቶች፣ ህፃናት፣ አባቶች ሀብቱ ንብረቱ ወድሜ አላልቅም ሲላችሁ መጣችሁ የስደቱ። አላህ ያንሳችሁ። በሁለቱ ብሔር ስም የምትነግዱ፣ በሁለቱ ብሔር ስም የምታባሉ፣ ቲክቶክ ላይ ያላችሁ፣ ፌስቡክ ላይ፣ ዩቱብ ላይ፣ በተለያየ ሚዲያ ያላችሁ ሰዎችን አላህ ያንሳችሁ፣ አላህ ያንሳችሁ። አላህ ይላን ሸክልኮን أغبياء።